ሰላም፣ እንዴት ናችሁ? ጤና ይስጥልኝ ውድ የሀገሬ ልጆች፣ ውድ ኢትዮጵያውያንና ኤርትራውያን በያላችሁበት እግዚአብሔር ሰላም ይብዛላችሁ። ዛሬ የመጣው ቪዲዮ ምንድን ነው? ዛሬ ዩቲዩቤን subscribe አድርጉልኝ እሺ። ዛሬ የመጣሁበት ቪዲዮ በቲክቶክ ላይ ማለት ለቢዝነስ ብለን የምናስቀምጠው ቁጥር አለ። በነገራችን ላይ እኔ የማስቀምጠው ቁጥር ለቢዝነስ ስል ነው፣ ለሌላ ስራ ስል ያስቀመጥኩት ቁጥር አለ። በዛ ቁጥር ይገቡና በዋትሳፕ ማንኛውም ሰው ነው በዋትሳፕ የሚገባላችሁ ማለት ነው። ከዛ የማትፈልጉት group ውስጥ ያስገቧቸዋል። እኔን የገጠመኝ ግን ምንድን ነው፣ ከአንድም ሁለት ሶስቴ እንደዚህ እንዲህ አድርጊ፣ እንደዚህ አድርጊልን፣ እንደዚህ አድርጊልን የሚል ሰው አጋጥሞኛል። እና ያለ ማስረጃ ያለ መረጃ ምንም ነገር ማድረግ አልችልም ብዬ በዛ መልሼያለሁ። አሁን ደግሞ የገጠመኝ ምንድን ነው፣ ሰው ወደ አረብ ሀገር የሚሄድ ሰው በህጋዊ መንገድ በስርዓት ባለ ሁኔታ ልጆች ካሉ ወደ እኔ ጠቁምኝ፣ እንደዚህ አይነት ስራ ነው የምሰራው ብሎ ይተዋወቀኛል። ከዛ እኔም ደግሞ okay እሺ፣ ብዙ ልጆች ስለሚጠይቁኝ እንደገና ብዙም ኤጀንሲዎች ደግሞ አሁን ስራ የለም እያሉ ስለሆነ፣ ደላሎችም ኤጀንሲዎችም በአሁኑ ሰዓት ስራ የለም እያሉ ነው። ምክንያቱም ይህን 3 ወር ታውቃላችሁ፣ የትኛውም አረብ ሀገር ያላችሁ ትምህርት ስለሚዘጋ ብዙዎቹ ይሳፈራሉ፣ ብዙዎቹ ደግሞ vacation ይሄዳሉ፣ ብዙዎቹ ወደ ሀገራቸው ይሄዳሉ፣ ሌሎቹ ደግሞ ወደ vacation ይሄዳሉ። ስለዚህ እቺን 3 ወር ስራ የለም። በእርግጥ ከዛ በፊትም ስራ ጠፍቶ ነበር፣ በተለይ ሳውዲና ኢማራት ማለት ነው። ከዛ okay እሺ ብዬ እኔ ደግሞ አንድ በጓደኛዬ በጣም ጓደኛዬ በጣም የዛሬ ስንት ዓመት የ10 ዓመት ጓደኛዬ ናት እንግዲህ ቤሩት የምንተዋወቅ፣ እሷ ደግሞ የሆነ የጠየቀችኝ ስላለ እሱ ልጅ መጣልኝ እና በጭንቅላቴ ወዲያው ወደ እሱ ላኩኝ ማለት ነው። ወዲያውኑ በቃ ወደ እሱ ላኩኝ እና ከዛ በኋላ ከዛ ወዲያው የታየኝ የጓደኛዬ ወንድም ነውና ወደ እሷ ላኩኝ ማለት ነው። ከዛ ወዲያውኑ ለካ ፓስፖርትን ላክልኝ ብሎታል። ፓስፖርቱን ይልክለታል። ፓስፖርቱን ላከለት። እንዴት እንደዚህ አድርጎ ፓስፖርት ይልካል? እንደዚህ አይደለም ምናምን ነገር ብሎ በዋለብኝ። እንዴ ገና ካሁኑ በአንድ ሰው እንዴ የሆነ በቃ ሰራተኛው ነገር አደረገኝ። ሰራተኛው ነገር አደረገኝ ማለት ሰው በአነጋገሩ ካፉ በወጣው ነገር ነው እና የሚለካው። ግራ ገባኝ። እኔ ደግሞ በቀን የምተኛበት ሰዓት ከሆነ በዛ ሰዓት ላይ ሰው እንትን ካለኝ ቀኑ ሙሉ ያስጠላኛል ማለት ነው። ልምድ አለችኝ ቶሎ ብዬ በኢትዮጵያ ከ8 ሰዓት እስከ 10 ሰዓት ድረስ መተኛት ማለት ነው። የቀን እንቅልፍ በጣም አለችብኝ እና ወዲያውኑ እኔ ማንንም ዱርዬ ባለጌ ትልኪብኛለሽ ወይ ምናምን አለ። የእኔ ወንድም ልጁ ዱርዬ አይደለም ባለጌም አይደለም፣ መንገደኛ ነው፣ መሄድ የሚፈልግ ነው። ጉዳዩን ታስፈጽምለት እንደሆነ አስፈጽምለት አልኩት እና ላክ ብዬው ቆይ እናቴን አማክሬ ምናምን አልና ከዛ በዛ ቀረ፣ በዚህ ወጥቶ በዚህ ገብቶ አለኝ። እንዴ እውነት ነው ታዲያ እናቱን ያማክር። ከላከልህ ላከልህ፣ ካላከልህ ደግሞ ይቀራል። በቃ ለሌላ ሰው አሳልፈህ ትሰጠዋለህ፣ ግድ አይደለም አልኩትና በዛው ጥዬ ተኛው። እኔ ደግሞ ቪዲዮ ሰርቼ ልሰራ ብዬ upload እንዲያደርግልኝ ዋይፋይን አላጠፋሁትም ነበርና የእሱ message ገባ። አሁንም ሳይ ልጁ ይላክ የ26 ሰው ከዚህ በፊት ልከናል ከ4 ወር በፊት ብሎ ፎቶዎች ይልክልኝ ጀመር። ከዛ በፊት የላኩልኝን የሴቶች ፊቶች ምናምን ሰውየው አጠፋ። ከዛ ይህ ሰውዬ የላከውን የሚያጠፋ ከሆነ የሆነ የማይተማመንበት ነገር አለ ብዬ እኔም ያዝኩ። ከዛ ለልጁ ማለት ነው ትክክለኛ ከሆነ ትሄዳለህ፣ እድልህን ሞክር፣ ትክክለኛ ካልሆነ ደግሞ ይቀራል። ስለዚህ ብዙ እንትን እንዳትል፣ ቀድመህም ገንዘብ እንዳትከፍል ብዬ በአክስትየው በኩል ተናገርኩኝ ማለት ነው። ከዛ አክስትየዋን ግን አሁንም ቀድመሽ አሁንም እንድታስጠነቅቂ አሁንም እንድታስጠነቅቂ ሰውየው የተዋወቀኝ በዋትሳፕ ነው፣ እንደዚህ እንደዚህ ልካለውና የሚሄዱ ልጆች ካሉሽ ብሎኝ ነው። ስለዚህ እውነተኛ ከሆነ በማለት ነውና አንቺ አረጋግጦ ካልሆነ በስተቀር ምንም ገንዘብ እንዳያወጣ ስላት፣ እሷም ደግሞ በትክክል ኤጀንሲ ስለሆነች ደላላ እንደዚህ አይነት መስራት ስለምትችል ስንት ዓመት ሙሉ እኔ እንግዲህ ካወቅኳት 10 ዓመቴ ነው። ከ10 ዓመት ጀምሮ ወደ ቤሩት ሰው ስትልክ የነበረች ናት። ሰው ከቤሩት ስታመጣ የነበረች። ስለዚህ በምን አይነት መንገድና በምን አይነት process እንደሚሄድ ታውቃለች። ምናልባት እኔ process ኡን ላላቅ እችላለሁ። እኔ ሰውና ሰው ላገናኝ እችላለሁ እንጂ የሚሄድበትን process አላቅም። ከዛ እኔ ያስብልሻለሁ ብሎኛል። እኔ የሚያስብልኝ ምናምን እኔ ምንም ነገር እንትን አላለኝም። ለምን እዚህ ጋር ላቤን ጠብ አድርጌ በሙቀት በፀሐይ እየወጣሁ እየገባሁኝ የምሰራው ይበቃኛል። በቂ ደሞዝ አለኝ። መንገድ መሄድ የሚፈልጉት ይሳካላቸው እንጂ እኔ በቂ ደሞዝ አለኝ፣ ይበቃኛል። ምንም እዚህ ሀገር ከቤተሰብ ናፍቆት በስተቀር ከሀገሬ ማህበራዊ ኑሮ በስተቀር፣ ከሀገር ናፍቆት በስተቀር እዚህ ሀገር ያጣሁት ነገር የለኝም። እየሰራሁኝ ነው፣ አገኛለሁ። ደሞዜ ይበቃኛል። በእርግጥ በትክክለኛ መንገድ ጥሩ ሌላ ስራ ከተገኘ okay አሾይና ብዬ እቀበላለሁ። ግን እንደዚህ ሰው እኮ የላም ሽጦ በሬ ሽጦ፣ በተለይ ደግሞ የገጠር ልጆች የእውነት በጣም ነው የሚያሳዝኑት። በሬ ሸጠው፣ ላም ሸጠው፣ የእናታቸውን መቀነት ፈተው፣ አባታቸው ጥሪቱን ሙጥጥ አድርጎ ነገ ትጨምርልኛለች፣ ነገ እሷ ዛሬ ሄዳ ነገ ደግሞ ለእኔ ትሆናለች ብሎ የሚልክ ነው። በተለይ የገጠር ልጆች። የከተማዋም ከዛ የተናነሰ አይደለም የሚያወጡት ገንዘብ። እንደዛ ወጥቶ አውጥተው ያልፍልናል ብለው የእነሱን ገንዘብ ራሱ መብላትና ሶስት አራት ቤት በእነሱ ገንዘብ መስራት ሀራም አይደለም? ሀራምም ነው፣ ኃጢአትም ነው። በእኛም ኃጢአት ነው፣ በእናንተም ሀራም ነው። ከዛ ልጁ 10,000 ብር ያስገባ 9,000 ብዬዋለሁ አለኝ ለእኔ ሲለኝ ተጠራጠርኩ። እንዴ አልኩኝ። ከዛ ወዲያውኑ የላካቸውን ሜሴጆች አጥፍቷቸዋል። የልጆች የላኳቸው ምናምን ያለ። ከዛ መነጫነጭ ሲጀምርብኝ አይ ይሄ ከአሁኑ መነጫነጭ ከጀመረ ነገ ከነገ ወዲያ ሌላ ሰው ስልክለት እንዴት ሊሆን ነው? በእኔ ላይ ዛሬ መነጫነጭ ከጀመረ ነገ ደግሞ እንዴት ሊሆን ነው? ይህ ሰውዬ የስራ ሰው ከሆነ ትዕግስተኛ ታጋሽ ነው። ከእንደገና ደግሞ ባለ ጉዳይ ነው እንጂ የሚጨቀጭቀው ጉዳይ አስፈጻሚ አይጨቀጭቅም። የሆነ ጥቅም ካልፈለገ በስተቀር ማለት ነው። የሆነ ጥቅም ካልፈለገ በስተቀር አንድ ቀን አንድ ሰው አጥብቆ አይይዛችሁ። እኔ አይደለም ሊጠቅም የሚፈልገው፣ እውነተኛ ሰው ከሆነ እኔን ሳይሆን ሊጠቅም የሚፈልገው የራሱ የሆነውን ሰው ነው ሊጠቅም የሚፈልገው። ከዛ አይ በቃ ዝም ብዬ እንትን አልኩኝ። ማታ ላይ ይደውላል በቀጥታ ዘጋሁበት። በኋላ ላይ ምን ብሎ ቢደውል ጥሩ ነው? በቀጥታ ሲደውል ደግ ዘጋሁባትና ልጁ እስካሁን እንደዚህ ምናምን ነገር ሲለኝ ወንድሜ ያልኩት ባለ ጉዳይ ነው እንጂ እንደዚህ ቶሎ ሰውን እንትን የሚለው ውጥረት የሚያስገባው ጉዳይ አስፈጻሚ እንደዚህ አይሆንም። ከሆነ ሆነ፣ እድሉ ከሆነ እድሉ ነው፣ ካልሆነ ደግሞ ይቀራል አልኩት ማለት ነው። ከዛ ስለው ምን ቢለኝ ጥሩ ነው? እኔ ባለ ጉዳይ እስከሚለው ድረስ ነው እንደ ሌሎቹ ጎበዝ ሴቶች ምናምን መስለሽ ነው እንጂ ባለጌ ዓላማ የሌለሽ ምናምን መሆንሽን ባቅ ኖሮ ምናምን ነገር ብላ፣ እኔ 31 ዓመቴ ነው፣ ኢመራትን ከእግር እስከ ቂጧ ድረስ አውቃታለሁ። ከዛም ደግሞ አልፎ ተርፎ አራት አምስት ቤት አለኝ ምናምን ነገር አለኝ ማለት ነው። እንዴ ሰውዬ ተነቃብኝ ነው፣ ተነቃብኝ ነው፣ እኔ እውነት ተነቃብኝ ነው። ያዙኝ ልቀቁኝ አለ እኮ፣ ያዙኝ ልቀቁኝ አለ። ከዛ ዛሬ ደግሞ ምን ቢል ጥሩ ነው? ቆሻሻ፣ ባለጌ፣ ወራዳ ምናምን ምናምን አለ ማለት ነው። የራሱን ኖች አወጣና ዛሬ ይቅርታ ይቅርታ ቢለኝስ ይቅርታ እና መሄድ የሚፈልጉ ትክክለኛ ከሆኑ በየትኛው መንገድ አካሄዱንም ያውቁታል ምናምን አይነት ነገር፣ ትክክለኛ ፈላጊዎች ከሆኑ ግን የምታምኝባቸውን አገናኝኝ አይነት ነገር አለ። እኛም አውቀናል ጉድጓድ ምሰናል ያለች አይጥ እውነት ሳቅቼ ሞትኩ አለች ሙካ አይደል? ሊበላ ሊበላ ለሰውየው እውነትም ሊበላ ፋራ ተገኝቶ ነበረ። ፋራ ተገኝቶ ነበረ። የሚገርመው ደግሞ የላከልኝን ፎቶግራፎች በሙሉ search እያረኩኝ ጎግል ላይ እንትናቸውን እያስገባውኝ እየፈለግኩኝ ነበረ። ከዛ ከፎቅ ፌስቡክ የአንዱ ልጅ ፓስፖርት፣ የሁለት የሶስት ልጁ ፓስፖርት ፌስቡክ ላይ ራሱ comment ላይ ተፖስተው አየሁኝ። እውነት ይሄኔ እኮ ከነሱ ተቀብለው የ medical እና የ COC በልተዋቸው ቁጭ ያደረጓቸው ናቸው። በቃ ከዚህ ሌላ አይሰራም። ሌላ ነገር እስቲ ማለት ሰውን የማይጎዳ ነገር የሚጠቅም ነገር አምጡና እኛ የምናግዛችሁ። በትክክል እኮ ልጁን የሚልከው ቢሆን፣ በትክክል እንደዚህ ለመብላት ባይቻኮል ኖሮ ልጁ ትክክለኛ መንገደኛ ነበር። በጣም የማምንበት ነው። ያላመንኩት ሰውየውን ነው እንጂ እኔ ልጁን በጣም የማምንበት ነው። አሁን ሰውየው ምንድን ነው ያለኝ? የምታምኝባቸውን፣ እኔ የማምንባቸውን የማገናኘው መጀመሪያ እሱን ሳምነው ነው አይደል እንዴ? የታውቀዋለሁ መጀመሪያ። ስለዚህ ይህንን እንደዚህ ነው የምሰራው ካለኝ አንድ ሰው መቼም ይሄ ኦንላይን ብዙ ሰዎች ያስተዋውቀናል አይደል እንዴ? እኔ ደግሞ የሚሰራ ሰው አበረታታለሁ። አሁን ትናንትና አንዷ በ inbox ገብታ በጣም አመሰግናለሁ፣ ከዚህ በፊት አድራሻ ሰጥቻት ነበር የሽብሬን ማለት ነው። ከዛ እቃው ደርሶኛል በጣም አመሰግናለሁ ብላ ላከችልኝ። እንደዚህ አይነት ምስጋና ለምጄ ያለው እኔ የሚሰራ ሰው ስለማበረታታ የሚሰራ መስሎኝ ሌሎችም ደግሞ መጪዎች እንዲጠቀሙ በማለት ነው እንጂ ሌላ ነገር ብዬ አይደለም። እኔ መጀመሪያ በማምነው ነገር ሳምን ሌላ ሰው አገናኛለሁ። የምሞክረው እኔ ነኝ። በራሴ ሞክራለሁ እንጂ በሰው አልሞክረው። በልጁ እኮ አምንበታለሁ። እኔ በልጁ አምንበታለሁ። በሚሄደው ልጅ በሚልከው ሰውዬ ነው ያላመንኩት። ፈልጊልኝ ስላለችኝ ያ ነገር ጭንቅላቴ ውስጥ ስላለ ያንን ብዬ ነው እንጂ እኔ ቶሎ ብዬ እሱን ያገናኘሁት። ሌላ ትክክለኛማ ኤጀንሲ ሳገኝ በሌላ አረጋግጬማ ይሄ ልጅ እኮ ይሄዳል። እና ለማንኛውም እህቶቼ ወንድሞቼ፣ ኢትዮጵያም ኢመራትም አሜሪካ፣ አውስትራሊያ ከእንደገና ደግሞ ነግራቸዋለሁ። ሌላም አለ፣ የአሜሪካን እንትን ድረስ እናስገባለን የሚሉ አሉ። ምንድን ነው ሜክሲኮ ድረስ አስገብተን እስከ ሜክሲኮ ድረስ በእኛ እንትን እናስገባለን ብለው የሚሉ አለ። 10,000 የኢመራት ድርሃም የሚጠይቁ አሉና ለማንኛውም ሁላችሁም ሁላችሁም ተጠንቀቁ፣ ተጠንቀቁ። System ኦች አዳዲስ ልጆችም እየመጡ ስለሆነ ያልተባነነበት system እየተጠቀሙ ነው። ሲጀመር እኔ እኮ እልም ያልኩኝ የአዲስ አበባ ልጅ ነኝ። እልም ያልኩ የአዲስ አበባ ልጅ ነኝ። ማንም አያጭበረብረኝም። እውነት የኦሎምፒያ ልጅ ነኝ። የኦሎምፒያ ልጅ ነኝ። ማንም አያጭበረብረኝም። አየሁት እኮ ወዲያውኑ። በራሱ የማይተማመን ሰው ነው የሚደልተው። ለምን ደለትከው? በራሱ የማይተማመን ሰው አዎ ይደልታል። ጥሩ ልጆች አሉ፣ ጥሩ ሰራተኞች አሉ። አዎ ይኖራሉ። የሰው ገንዘብ ማጭበርበር ምንም የማይመስላቸው ይኖራሉ። እኔ ግን በእንደዛ አይነት ብሔረሰብ ውስጥ አይደለም፣ በእንደዛ አይነት ማህበረሰብ ውስጥ አላደግኩም። የሰው ገንዘብ ሀራም እርም ነው ተብዬ ነው ያደግኩት አባቴ። ስለዚህ እንደዚህ አይነት ነገር አልሰራም። ይቅርብኝ፣ ባላገኝ ይቅርብኝ። ከእኔ ክብር ይበልጣል እንዴ? አይበልጥም እኮ። ከእኔ ሕሊና ይበልጣል እንዴ የማገኘው ገንዘብ እንዴ? ከዛ ልጅ አሁን በዚህ ኑሮ፣ በተወደደ ኑሮ፣ ኧረ ኧረ ፈጣሪያችሁን ፍሩ፣ አላህን ፍሩ፣ ፈጣሪያችሁን ፍሩ። የእውነት ፈጣሪያችሁን ፍሩ፣ አታጭበርብሩ። የሰው ገንዘብ ምንም እርም ነው የሚሆንባችሁ። ለጊዜው ነው ቤትና መኪና ብትነዱበት፣ ህሊናችሁን ግን አዳምጡት። አንዴ damage ሆኗል ለነገሩ ህሊናችሁ። እናንተ ህሊና አይሰራም። ግን እህትና ወንድሞቼ በጣም ተጠንቀቁ ከእንደዚህ አይነት አጭበርባሪዎች።